በማዕከላዊ ኢትዮጵያ ክልል በኢንዱስትሪ፣ በማኒፋክቸሪንግና በአገልግሎት የኢንቨስትመንት ዘርፍ የተሰማሩ ባለሀብቶች ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት ላይ በትኩረት እየሰሩ ናቸው። በክልሉ በመጀመሪያው ሩብ ዓመት ብቻ 67 ፕሮጀክቶች 3.6 ቢሊዮን ብር ካፒታል በማስመዝገብ ወደ ስራ ገብተዋል። የክልሉ ርዕሰ መስተዳደር አቶ እንዳሻው ጣሰው እንደገለጹት በክልሉ በኢንቨስትመንት ዘርፍ ላይ የሚያጋጥሙ ችግሮችን በመፍታት ኢኮኖሚያዊ ተጠቃሚነትን ለማሳደግ እየተሰራ መሆኑን ተናግረዋል።
ክልሉ ከተደራጀ ጀምሮ ለአጠቃላይ ለኢንቨስትመንትም ለሕዝቡም ሰላማዊ ኑሮ ሲባል የሰላምን ስራ ቁጥር አንድ በማድረግ በሁሉም አካባቢ ነባር የነበሩ ችግሮችንም ለማስተካከል አዳዲስ ችግሮችም እንዳይፈጠሩ በየጊዜው ጥረት በማድረግ በርካታ ሊያጋጥሙ የሚችሉ ችግሮችንም በማክሸፍ በሁሉም የማዕከላዊ ኢትዮጵያ ክልል አካባቢ ሰላም የተረጋገጠ እንዲሆን ሰፊ ጥረት ሲደረግ ቆይቷል። ይሄም ለኢንቨስትመንት እጅግ በጣም አስፈላጊ ስለነበር አጠናክረን የቀጠልነው። በዚህ ሂደት በተለያየ ጊዜ በወረዳ በዞን ሲጠየቁ የነበሩ ኢንቨስትመንቶች እስካሁን እኛ ከተቋቋምንበት ጊዜ ጀምሮ በተለይ ወደ አስተዳደር ምክር ቤት መጥተው መጽደቅ የሚገባቸው ኢንቨስትመንቶች መጥተው ጸድቀው ስራ ለመጀመር በቂ ሁኔታ አዘጋጅተዋል። ይሄ ብቻ ሳይሆን ከዚህ በፊት ለኢንቨስትመንት የሚሆኑ ቦታዎች ቀድሞ አይዘጋጁም ነበረ። በተለይ ከኢንዱስትሪ ጋር የተያያዘ አሁን በሁሉም ከተሞች ሄደን ብናይ ለኢንዱስትሪ የሚሆኑ ቦታዎች በቅድሚያ ይዘጋጃሉ። ማዘጋጀት ብቻ ሳይሆን ለኢንዱስትሪ የሚያስፈልጉ ግብአቶች እንደ ኤሌክትሪክ፣ እንደ ውሃ፣ እንደ ቴሌኮሙኒኬሽን የመሳሰሉት ጉዳዮች ከሚመለከታቸው መስሪያ ቤት ጋር ሰፊ ውይይት በማድረግ መሬቱን አዘጋጅተናል። መብራት የማስገባት፣ መንገድ የመጥረግ የመሳሰሉት ጉዳዮች እያዘጋጀን ያለ ነው።
በክልሉ ኢንቨስትመንትን ጨምሮ በሌሎችም መስኮች ከ350 ሺህ በላይ ለሆኑ ዜጎች የስራ ዕድል ለመፍጠር እየተሰራ መሆኑን ርዕሰ መስተዳደሩ ጠቁመዋል።
ኢንቨስትመንትን ተከትሎ እንግዲህ አንዱ ጥሩ እድል የምንለው የስራ እድል ነው። የስራ እድል እጅግ በጣም በዚህ ዓመት ወደ 350 ሺህ ሰው የስራ እድል እንፈጥራለን ብለን እናስባለን። ከዚህ ውስጥ 80% ቋሚ ነው፣ 20% ጊዜያዊ ነው። አሁን ባለንበት ደረጃ የስራ እድል ሁሉም ኢንቨስትመንቶች እየፈጠሩ ነው ያሉት። ኢንቨስትመንትን የምናበረታታው ኢንቨስትመንትን አጠቃላይ ነገር መስራት አለብን ብለን የምናስቀምጠው መግቢያ ላይ እንዳስቀመጥኩላችሁ በክልልም በሀገርም ብልጽግናን የምናሳካበት ወሳኝ መሳሪያ ነው። ብልጽግና ተሳካ የምንለው የግለሰቦች ኑሮ ሲሻሻል ነው። ብልጽግና ተሳካ የምንለው በእያንዳንዱ ቤተሰብ ሰው የመመገብ፣ ሰው ሰርቶ የመብላት፣ ሰው የመንቀሳቀስ፣ ሰው የማምረት አቅሙ ሲጨምር፣ ሰው ጤንነቱ ሲጠበቅ፣ ሰው መማር ፈልጎ መማር ሲችል፣ እነዚህ ነገሮች ሲሟሉ ብልጽግናን እያሳካን ብለን ነው የምንወስደው።
ክልሉ በመጀመሪያው ሩብ ዓመት ብቻ 67 ፕሮጀክቶች 3.6 ቢሊዮን ብር ካፒታል በማስመዝገብ ወደ ስራ መግባታቸውን የክልሉ ኢንቨስትመንትና ኢንዱስትሪ ልማት ቢሮ ኃላፊ ዶክተር አባስ መሀመድ ተናግረዋል።
2016 ለምሳሌ በጣም ጥሩ የሚባል ፍሰት ወደ ክልላችን ማምጣት ተችሏል። እንደው በቁጥር ለመግለጽ ያህል ወደ 268 ያህል ፕሮጀክቶች ወደ ክልላችን መጥተዋል። በ2016 በጀት ዓመት ማለት ነው። እነዚህ ካፒታላቸው ተደምሮ ሲታይ ወደ 13.4 ቢሊዮን ብር የሚሆን ካፒታል ነው ያስመዘገቡት። አሁን በዚህ ዓመት ራሱ የመጀመሪያው ሩብ ዓመት ላይ ስናይ ወደ 67 ፕሮጀክቶች እና ካፒታላቸውም 3.6 ቢሊዮን ብር ያህል የሚሆን ፕሮጀክቶች ወደ ክልላችን መጥተዋል። አብዛኛዎቹ ደግሞ ከመጡ ፕሮጀክቶች ውስጥ ብዙዎቹ ኢንዱስትሪ ላይ ነው ያሉት።
ክልሉ በልዩ ልዩ የኢንቨስትመንት ዘርፎች ከተሰማሩ ባለሀብቶች መካከል አቶ አየለ ይርቃኖ ተጠቃሽ ናቸው። በሀዲያ ዞን በገነቡት የታሸገ ውሃ ማምረቻ ፋብሪካ ኢኮኖሚያዊ አቅማቸውን ከማሳደግ ባለፈ ከ200 በላይ ለሆኑ ዜጎች የስራ ዕድል ተጠቃሚ ማድረጋቸውን ተናግረዋል።
የስራ እድል almost ከ200 በላይ ሰራተኞች አሉ። ጊዜያዊ ሰራተኞችም ከዛ በተጨማሪ አለ። የስራ እድል በመፍጠር ከፍተኛ የሆነ የስራ እድል ፈጥረዋል። ድህነታችን እንደ አንድ ዜጋ ሲታስብ እግዚአብሔር ከረዳ የምግብ ዋስትና ማረጋገጥ ከቻልክ ሌላ ወገኖች በስደት በመንገድ ላይ የሚኖሩትን ሰዎች የስራ እድል ፈጥራ ያን መሸፈን ከዚህ በላይ እርካታ የለም።